ኦርቶዶክሳውያን እጅግ ያስገረመኝን አንድ ነገር፣ አንድ ተአምር ልንገራችሁ። የሊቀ መላኩ የቅዱስ ሚካኤል ተአምር ነው። እስከ መጨረሻው ድረስ ልብ ብላችሁ አዳምጡ። አንዲት ምስኪን እናት ሴት በጣም ትታመማለች። ትታመምና ወደ ሆስፒታል ስትገባ ሆስፒታል ላይ ያሉ ዶክተሮች እርጉዝ ነሽ አሏት። እርጉዝ ነሽ ተብላ እርግዝናሽን መከታተል አለብሽ፣ ያ ነው ህመሙ እየጠናብሽ ያለው ተብላ በዶክተሮች ይነገራታል። እሺ ትልና ያቺ ሴት እያመማትም ቢሆን የእርግዝና ክትትሉን ታደርጋለች። 3 ወር፣ 4 ወር፣ 5 ወር፣ 6 ወር እያለ እርግዝናው ቀጠለ። ሆዷ እየገፋ መጣ፣ እየገፋ መጣ። እሷ ግን በፍጹም ህመሙ ግን ሊያስቆማት፣ ሊያስቀምጣት፣ ሊያስቆማት አልቻለም። በስተመጨረሻ 9 ወር ከ5 ቀን ሆነ። እርግዝናዋ አሁንም ምጧ ሊመጣ አልቻለም። ህመሙ ግን እየባሰባት ነው። ሆዷ እያበጠ ነው። 10 ወር ሆነ፣ አሁንም አልሆነም። 11 ወር ሆነ፣ አልወለደችም። 1 ዓመት ሆናት። አሁንም እዛው ላይ ነው ያለው። ህመሙ ባሰባት እንጂ ልጁ መወለድ አልቻለም። በስተመጨረሻ ዶክተሮቹ እንዲህ አሉ፣ በቃ ይህንን ነገር ኦፕራሲዮን አድርገን ልንመለከተው ይገባል ብለው ተማከሩ። እሷን አማከሯት። እሷም አንድ ቃል ከአንደበቷ ወጣ። እንዴ እኔ የኩቲው ቅዱስ ሚካኤል እያለልኝ ለምንድን ነው ኦፕራሲዮን የምደረገው? ቤተሰቦቼ ነው አለችና ቤተሰቦቿን ሰበሰበች። ይዛችሁ የኩቲ ቅዱስ ሚካኤል ደጅ ላይ ውሰዱና ጣሉኝ። ምናልባት ልጅ ከወለድኩኝና ልጁ ከተወለደ እዛው ለቤተ ክርስቲያን አገልግሎት ያገለግላል፣ አገልጋይ ይሆናል። ከሞትኩም እዛው እቀበራለሁ። ልጅም ደግሞ ካልተገኘ ደግሞ ሌላ ነገርም ከሆነ ደግሞ የኩቲው ቅዱስ ሚካኤል እንዳደረገ ያድርገኝ አለችና ለቤተሰቦቿ ነገረች። ቤተሰቦቿ ይዘዋት ሄዱ። ኩቲ ቅዱስ ሚካኤል ቤተ ክርስቲያን ጸበል ተጠመቀች። 7 ቀን ሙሉ በሰው እጅ እየተመላለሰች የኩቲ ቅዱስ ሚካኤልን ጸበል ተጠመቀች። በሰባተኛ ቀን ከጠዋቱ 12 ሰዓት እስከ ሌሊቱ 12 ሰዓት እጅግ በጣም ከባድ በሚባል ህመም ታመመች። ሰውነቷን ያፈራግጣታል፣ ያወራጫታል። በጣም ነው የሚያስቸግራት የነበረ። ልክ 12 ሰዓት ሲሞላ ምሽት ላይ ትልቅ እባብ ከሆዷ ውስጥ ይወጣል። ለካ ረገዘች የተባለችው እባብ ነበረ ሆዷ ውስጥ የነበረው። የኩቲው ቅዱስ ሚካኤል ድንቅ ተአምራት አደረገ። እኔ አንድ ነገር ልንገራችሁ። ምናልባት በሕይወታችሁ ውስጥ ተስፋ ቆርጣችሁ ሊሆን ይችላል። ምናልባት ለሰው ገንዘብ ሰጥታችሁ ያንን ሰው ገንዘቡ ከልክሏችሁ ሊሆን ይችላል። ምናልባት ትምህርት ተምራችሁ ስራ አጥታችሁ ተስፋ ቆርጣችሁ ቁጭ ብላችሁ ሊሆን ይችላል። ምናልባት ደግሞ አንዳንድ ጊዜ በሰዎች ተጠልታችሁ እናንተም አታስፈልጉም ተብላችሁ ተስፋ በመቁረጥ ውስጥ ብቻችሁን ልትሆኑ ትችላላችሁ። እመኑኝ፣ በእምነት ሆናችሁ የኩቲው ቅዱስ ሚካኤል ብላችሁ ጥሩት። እጅግ በጣም ድንቅ ተአምር የሚያደርግ ታላቅ የበረከት ቦታ ነው። ብዙዎቹ የኩቲው ቅዱስ ሚካኤል ብለው ተጠቅመውበታል። እናንተም ተጠቀሙበት። በጣም የሚገርም ነገር ነው። ይህ ገዳም የት ይገኛል? ደቡብ ምዕራብ ኢትዮጵያ ክልል በ1529 ዓመተ ምህረት የተመሰረተ ጥንታዊ ገዳም፣ ከፋ ዞን ውስጥ የሚገኝ ጥንታዊ ገዳም ነው። እስቲ እናንተ ስሙን ጥሩትና በየትኛውም ችግራችሁ ውስጥ ፈትኑት። በዛ ከተባለ አንድ ሳምንት፣ ከዚያ በኋላ ትመለከቱታላችሁ። ለማንኛውም ሰኔ 11 እና 12 ወደዚህ ታላቅ ገዳም ልዩ መንፈሳዊ ጉዞ ተዘጋጅቷል። መሄድ የምትፈልጉ፣ ይህንን ታላቅ የበረከት ቦታማ ማየት እፈልጋለሁ፣ ማየት እፈልጋለሁ የምትሉ በ0907 60 96 96፣ 0967 79 17 17 ላይ ደውሉልኝ። አብረን ተያይዘን ይህንን ታላቅ የበረከት ቦታ እንመለከታለን። እኔ ግን አንድ ደግሜ አንድ ነገር ልንገራችሁ። በምንም ሁኔታ ውስጥ ሁናችሁ ተቸግራችሁ ምንም